በትውልድ አሻራን በማኖር ውስጥ ትልቁን ሚና በሚወስደው የአረንጓዴ አሻራ ኢትዮጵያውያን ከዳር እስከ ዳር በመረባረብ ነገን የተሻለ ለማድረግ እየሰሩ ይገኛሉ። ይህን መሰረት በማድረግም የአላባ ዞን በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6 ሚሊዮን በላይ ችግኞችን ለመትከል እየተንቀሳቀሰ ይገኛል።
ለዘንድሮ ለአራተኛ ዙር አረንጓዴ አሻራ በዞናችን ደረጃ ወደ 6 ሚሊዮን 667 ሺህ ችግኞች ልናዘጋጅ እቅድ አቅደን መጀመሪያ ላይ ከአመቱ ክረምት ላይ ነው እኛ የጀመርነው ስራ። እስካሁን ድረስ በእንቅስቃሴያችን መሰረት 5 ሚሊዮን 675 ሺህ ችግኞችን አዘጋጅተን የዛን ያህል ጉድጓድ አዘጋጅተን አሁን ዝናቡን ነበር እየጠበቅን ያለ ነው። ዝናብ already መጥቶልናል። አሁን ዘግይቶብን ነበር። እስካሁንም ተከላዎችን አልሄድንበትም። ነገር ግን አሁን ካሁን በኋላ ያው እንደምታዩት ዛሬም ጀምረናል ተከላውን።
ይህ የአረንጓዴ አሻራ መርሃ ግብርም በዞኑ ከችግኝ ተከላ ጀምሮ በትኩረት እየተሰራም ይገኛል።
ካውጂ ጀመናሚ ወና መደባ ማኒ ማኪንሳም መደባ ማኒ ማኪንሳ ጉን ቡችዮ ቤቺች ቁማ።
ከመጀመሪያ ጀምረን እኛ የቦታውን እናዘጋጃለን። የመደብ ቦታውን ዝግጅት እንጨርሳለን። ከዛ የጫካ አፈርም የአካባቢው አፈርም ኮምፖስትም እሱን አምጥተን እናዘጋጃለን። ለቀን ለአንድ ሰው የተወሰነ 300 ከሆነ 300ውን ይጠቀጥቃል፣ 100 ከሆነ 100ውን ይጠቀጥቃል። እንደ ፕላስቲኩ ሁኔታ ነው። እሱን እያዘጋጀን የተሰጠንን ስራ እየሰራን ነው እስከዚህ ድረስ ያደረስነው።
ያሞ ዋዱኔ ማች ዋዱናም ለኢንሳም ካነስናም።
5 ወር በፊት ነው ይሄ የተዘጋጀው። ስናዘጋጅ አሁን ይሄን ስንሰራ መጀመሪያ አፈሩን በሌላው በጠባቡ ፕላስቲክ ጠቅጥቀን እንዘራለን። ይሄን ደግሞ ቀይረን ትንሽ ካደጋ በኋላ ቀይረን በትልቁ አስፋፍተን እንትን እናደርጋለን። ህብረተሰቡ ሲያነሳ አሁንም ያው እንዘራለን።
በአረንጓዴ አሻራ ተግባር ላይ ዞኑ ቀድሞ ዝግጅቱን ማጠናቀቁና ወደ ተግባር መግባቱን ያነሱት የዞኑ የግብርና መምሪያ ምክትል ኃላፊው አቶ ሁሴን ካለፉት ጊዜያት ሲነጻጸር አረንጓዴ አሻራ ውጤታማ እንደነበር አንስተዋል።
ከዚህ በፊት የተከልናቸው ችግኞች አሉ፣ የአረንጓዴ አሻራ። So ይሄንን ስናደርግ ከአመት አመት ምናልባት የህዝቡም demand እየጨመረ የመጣበትና በተለይ ደግሞ ከአየር ንብረት ለውጥ ጋር የሆነ መሻሻል ያየንበት፣ economically ም ደግሞ ለምግብነት የሚውሉ ፍራፍሬዎችም እየጨመሩ የመጡበትና በተለይ ደግሞ ጽድቀት መጠናቸው ካለፉት ከ2 ዓመታት አምና የተተከሉ ችግኝ ጽድቀት መጠናቸው በጣም የጨመረበትና ሰው በጣም ጥሩ ሁኔታ ነው ያለው።
በዞኑ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6 ሚሊዮን በላይ ችግኞች ተዘጋጅተዋል። ለዚህ የሚያግዝ ዘንድ በ13 የችግኝ ጣቢያዎች ላይ የማፍላትና የማባዛት ተግባር እየተከናወነ ይገኛል። ነገር ግን ይህ ያለ ህብረተሰቡ ድጋፍ ውጤቱ አናሳ መሆኑን ያነሳሉ።
ህብረተሰቡ ቀድሞውኑ ግንዛቤ ወስዷል። ቀድሞውኑ ገብቶታል። ምክንያቱም ከችግኝ አንጻርም ፍላጎቱ እየጨመረ የመጣበት ሁኔታ አለ። ፍላጎቱ የሚጨምረው ከጥቅም አንጻር ነው። ከጥቅም አንጻር አሁን ፍራፍሬ economically ያለውን ጥቅም ያየበት ሁኔታ አለ። ከአየር ንብረት ለውጥ ጋር ተያይዞ ያለው ነገር አለ። ስለዚህ ችግኝ እንደ ህፃን ነው እያየ ያለው፣ እንደ ህይወቱ ነው እያየ ያለው በዚህን ሰዓት።
ለትውልድ የሚከናወነው ይህ የአረንጓዴ አሻራ መርሃ ግብር በዞኑ ይህን ታሳቢ ባደረገ መልኩ እየተከናወነ ይገኛል።
አሁን ለሚቀጥለው ዓመትም እንደምታዩት ዘር እየዘራ ነው። እነ ግራቪሊያ ቀድሞ ቶሎ ፈጥኖ የማይደርሱ ችግኞችን ትኩረት አድርገን አሁን ማንጎንም ለማዳቀል እንዲረዳን ዘንድ ካሁኑ ከክልሉም የመጣልን 50 ኩንታል አለ። እሱን ሁሉ በየችግኝ ጣቢያው እንትን አድርገን አሰራጭተን ዘር ዘርተናል። ለሚቀጥለው ዓመት ትልቅ እንክብካቤና ትልቅ ዝግጅት እያደረግን ነው።